ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው።
ሰላም እንደምን ዋላችሁ የተከፍሏል ፕሮግራም ታዳሚዎች። ይህ ከሰሜን አሜሪካ የሚተላለፈው ተከፍሏል የተሰኘው ፕሮግራም ነው። በዚህ የወንጌል አገልግሎት ብዙዎቻችሁ እየተጠቀማችሁ እንደሆነ አምናለሁ። ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ እንድናወራ እፈልጋለሁ። እግዚአብሔር በክርስቶስ መስቀል ላይ የከፈለውን ክፍያ ሰዎች ሁሉ እንዲያውቁትና እንዲረዱት ይፈልጋል። እግዚአብሔር በክርስቶስ መስቀል ላይ የሰራውን ስራ መረዳት ያልቻለ ሰው ያላወቀው አንድ ነገር ነው፣ እርሱም የእግዚአብሔርን ፈቃድ ነው። ስለዚህ ዛሬ የክርስቶስ መስቀል የእግዚአብሔር ፈቃድ መሆኑንና ሁሉ ስራ በዛ ላይ እንደተሰራ አንዳንድ ነገሮችን ላሳያችሁ እሞክራለሁ። እግዚአብሔር ድንቅ ነገርን በሕይወታችሁ እንደሚያስቀምጥ፣ ታላቅ ነገር እንደምትማሩ አምናለሁ። በመጽሐፍ ቅዱሳችን በኤፌሶን ምዕራፍ 5 ከቁጥር 18 ጀምሮ እንደዚህ ይላል። ከቁጥር 17 ጀምሮ አነበዋለሁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የመጀመሪያው የዚህ መጽሐፍ ቅዱስ ሀሳብ ምንድን ነው የሚለው? የጌታ ፈቃድ ምን እንደሆነ፣ ምንድን ነው የእግዚአብሔር ፈቃድ? ምንድን ነው የእግዚአብሔር ዓላማ? ምንድን ነው እግዚአብሔር በመስቀል ላይ የሰራው ስራ? ምንድን ነው ኢየሱስ ከብርቱ ጩኸትና ከእንባ ጋር ልመናና ለቅሶን አቅርቦ ጸልዮ እግዚአብሔር ፈቃዱን ያለወጠበት ወይም በመስቀል ላይ ስራው እንዲሰራ የወሰነበት የእግዚአብሔር ዓላማ ከኛ ጋር ያለው ግንኙነት ምንድን ነው? ሰዎች ክርስቲያኖች ከሆኑ ወይም ደግሞ በእግዚአብሔር ያለውን ሕይወት መለማመድ ከፈለጉ የእግዚአብሔር ፈቃድ ምንድን ነው የሚለውን ሀሳብ ማግኘት አለባቸው። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? የእግዚአብሔርን ፈቃድ ያላወቀ ሰው ሞኝ ነው ይለዋል። የእግዚአብሔርን ፈቃድ ያላወቀ ሰው foolish ነው ማለት ነው። በቃ wrong አስተሳሰብ፣ wrong attitude ነው ያለው ማለት ነው። ስለዚህ ወደ እውነተኛው የእግዚአብሔር ሀሳብ ለመምጣትና ከእግዚአብሔር ጋር ያለውን እውነት ለማግኘት፣ የራሳችን ገንዘብ ለማግኘት የእግዚአብሔር ፈቃድ ምንድን ነው የሚለውን ነገር ማወቅ አለብን ማለት ነው። የእግዚአብሔር ፈቃድ ምንድን ነው ብለን ስንጠይቅ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ እንደዚህ አለ፣ አቤቱ ፈቃድህን ላደርግ መጥቻለሁ አለ። የመጣሁት ምን ላደርግ ነው? የአንተን ፈቃድ ላደርግ ነው የመጣሁት። Okay፣ የእግዚአብሔርን ፈቃድ ሊያደርግ ከሆነ ኢየሱስ ወደዚህ ምድር የመጣው፣ የእግዚአብሔር ፈቃድ ደግሞ የተገለጠና የታወቀ ነው። የእግዚአብሔር ፈቃድ በምን ተገለጠ፣ በምን ታወቀ ብላችሁ ስትጠይቁ ኢየሱስ ወደዚህ ምድር የመጣው ከድንግል ማርያም ተወልዶ እዚህ ዓለም ላይ የገባው የእግዚአብሔርን ፈቃድ ሊያደርግ ነው ካልን ምን አይነቱን የእግዚአብሔርን ፈቃድ የሚለውን ደግሞ ማወቅ ያስፈልገናል። ስለዚህ ኢየሱስ ምን አለ? አቤቱ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ነው ያለው። በምን? በመጽሐፍ ጥቅልል። ስለዚህ የእግዚአብሔር ፈቃድ በነቢያቶች አፍ የተነገረ የትንቢት ቃል ነው ማለት ነው። በነቢያት አፍ የተነገረው ይህ የትንቢት ቃል የእግዚአብሔር ፈቃድ ነው። ስለማን የተነገረው? ስለ ኢየሱስ የተነገረው። ምን ተብሎ? ሕፃን ተወልዷል፣ አለቅነት በጫንቃው ላይ ነው። በኢሳይያስ መጽሐፍ፣ በሌሎችም እነ ሙሴ፣ ብዙ ነቢያቶች፣ እነ አብርሃም፣ እነ ኤርሚያስ፣ እነ ኢሳይያስ፣ ሌሎችም ነቢያቶች ሁሉ ስለሱ ተንብየዋል፣ ተናግረዋል። እንዲያውም ኢየሱስ ወደ እሱ የመጡትን ፈሪሳውያንና የምኩራብ አለቆች፣ ሌሎችንም ሃይማኖት religion ያላቸውን ሰዎች በመጽሐፍ የዘላለም ሕይወት አለ ብላችሁ እነሱን ትመረምራላችሁ። እነሱ ግን ስለ እኔ ያወራሉ። የሚያወሩት ስለ እኔ ነው። የተጻፉት ስለ እኔ ነው። የተተነበዩት ስለ እኔ ነው። ስለዚህ የእግዚአብሔር ፈቃድ ማለት በነቢያት አፍ የተነገረ የትንቢት ቃል ማለት ነው። ያ የትንቢት ቃል ነው ኢየሱስ ወደዚህ ምድር የመጣውና የፈጸመው። That's why ተከፍሏል የምንለው ኢየሱስ በመጽሐፍ ራስ ስለሱ እንደተጻፈ፣ መጽሐፍት ስለሱ እንዳስረዱት በእያንዳንዷ stage፣ በእያንዳንዷ ደረጃ፣ በእያንዳንዷ መንገድ የኛ የሆነውን ዋጋ ሊከፍል፣ ነገር ግን የተከፈለው ዋጋ አስቀድሞ በመጽሐፍ ምን ያለ ነው? የተተነበየ ነው፣ የተነገረ ነው፣ የተጻፈ ነው፣ ንግርት ነው። ወዳጆቼ፣ ዛሬ የእግዚአብሔር ፈቃድ ምን እንደሆነ እንድታዩ በግልጥ እንዲገባችሁ እፈልጋለሁ። Because ሰዎች ብዙ ጫናን፣ ብዙ መከራን፣ ብዙ ስቃይን፣ ብዙ ደስታ ማጣትን፣ ብዙ ሐዘንን፣ ብዙ ሃይማኖት ውስጥ ወይም ደግሞ በእምነት ተቋማቶች ውስጥ ታቅፈው ነገር ግን ያለ እግዚአብሔር ፈቃድ የሚኖሩ ሰዎች በጣም ብዙ ናቸው። ለዚህ ነው የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ አለ። ስለዚህ ኢየሱስ ደግሞ መጣና ምን አለ? አባት ሆይ፣ በመጽሐፍ ራስ ስለኔ እንደተጻፈ ፈቃድህን ላደርግ ምን ብያለሁ? መጥቻለሁ። የመጣሁት ያንተን ፈቃድ ላደርግ ነው። የቱን? አሁን የምትነግረኝን፣ አሁን የምታደርግልኝን ብቻ ሳይሆን በመጽሐፍት የተጻፈውን የተነገረውን ትንቢት፣ ስለ እኔ የተወራውን፣ ስለ እኔ የታወጀውን፣ ይመጣል የተባለውን፣ ድንግል ትጸንሳለች ወንድ ልጅ ትወልዳለች የተባለውን፣ እርሱ በመጣ ጊዜ ድካማችንን ተቀበለ፣ ሕመማችንን ተሸከመ፣ በመገረፉ ቁስል ተፈወስን የተባለውን፣ እርሱ በመጣ ጊዜ እጆቼንና እግሮቼን ቸነከረ ተብሎ የተጻፈውን፣ እርሱ በመጣ ጊዜ በእርሱ ላይ ሊሆን ያለውን ወይም በእኛ ምክንያት ዓለም የጠፋበትን ስርዓት ወደ ደህንነት ለመመለስ የሚከፍለውን ዋጋ፣ የሚሰራውን ስራ፣ ያ የእግዚአብሔር ምን ይባላል? ፈቃድ። That's why ኢሳያስ ራሱ አቤቱ ስራችንን ሰርተህልናል፣ ሰላምን ትሰጠናለህ ያለው ገና ትንቢት ነው። ስራ ሳይሰራ ሰላም የለም። ነገር እሱ ሳያደርገው፣ እሱ ሳይፈጽመው፣ እሱ ሳይወለድ፣ እሱ ሳያስተምር፣ እሱ እጆቹና እግሮቹን ሳይቸነከር፣ እሱ ሳይሞት፣ እሱ ወደ መቃብር ሳይሄድ፣ እሱ ከሞት ሳይነሳ የሚሆን ነገር የለም። Everything በመጽሐፍ ራስ እንደተጻፈ በኢየሱስ ስጋ ላይ አካል የያዘው ያ ስራ ነው የእግዚአብሔር ፈቃድ የሚባለው። ስለዚህ ኢየሱስ ወደዚህ ምድር መጥቶ የእግዚአብሔርን ፈቃድ ምን አድርጓል? ፈጽሟል። ያ የፈጸመው የእግዚአብሔር ፈቃድ ደግሞ በእያንዳንዳችን ጉዳይ ከራስ ፀጉሩ እስከ እግር ጥፍሩ ድረስ የከፈላቸው ዋጋዎች ከኛ ጋር ቀጥተኛ ግንኙነት አላቸው። ከኛ ጋር ቀጥተኛ ዝምድና አላቸው። ከኛ ጋር ከፍተኛ የሆነ መያያዝ አላቸው። ያንን ፈቃድ አውቀን ከእርሱ ጋር መጣበቅ ስንጀምር እግዚአብሔር እነዚህ foolish ኦች አይደሉም፣ ጅሎች አይደሉም፣ ሞኞች አይደሉም ይለናል። ስለዚህ ነው መጽሐፍ የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ምኖች አትሁኑ አለ፣ ሞኞች አትሁኑ። ክብር ለእግዚአብሔር ይሁን። በሕይወታችሁ ዘመን ውስጥ ማወቅ ያለባችሁ አንድ ነገር ቢኖር ስለ ጌታ ስለ ኢየሱስ ክርስቶስ ስራ ከእናንተ ጋር ቀጥተኛ ግንኙነት ስላለው focus ኣችሁ፣ ሀሳባችሁ፣ ነገራችሁን ሁሉ አጥብባችሁ ወደሱ መመልከት አለባችሁ። ለዚህ ነው ጳውሎስ ሲናገር እናንተ የገላትያ ሰዎች ሆይ ይላቸዋል። ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር። ማለት ሀሳባችሁ፣ focus ኣችሁ፣ ልባችሁ በክርስቶስ የመስቀል ስራ ላይ የተጠመደ ነበረ። የተያዛችሁት ሁል ጊዜ የምታስቡት ኢየሱስ ለእኔ ምን አደረገ፣ በክርስቶስ መስቀል ለእኔ ምን ተሰራ፣ በክርስቶስ ለእኔ የሆነው ነገር ምንድን ነው የሚል በግላችሁ ስለሱ የምታስቡበት አስተሳሰብና ልብ ነበራችሁ። ማን አዚ ምን አደረገባችሁ፣ ማን ደገመባችሁ ይላል ሌላው መጽሐፍ።
አሁን ያንን አስተሳሰብ ምን አድርጋችሁታል? ትታችሁታል። የእግዚአብሔር ፈቃድ የሱ የሆነውን ሐሳብ፣ የሱ የሆነውን ስራ፣ የሱ የሆነውን አደራረግ እውቅና እንድንሰጥለት ይፈልጋል። በቃ አንድ ሰው ወደ እግዚአብሔር መንግስት ከመጣ በኋላ፣ ወደ እግዚአብሔር መንግስት መጥቶ ኢየሱስ ለእኔ የሰራው ስራ ምንድን ነው? ኢየሱስ ለእኔ የሰራው ስራ የእግዚአብሔር ፈቃድ ነው። ያ የእግዚአብሔር ፈቃድ በመጽሐፍ ራስ ስለሱ እንደተጻፈ ነው። ስለዚህ ኢየሱስ የመጽሐፍ ጥቅልል ወይም የትንቢት ፍጻሜ ነው ማለት ነው። መጽሐፍ ሲናገር ስለ ክርስቲያን መሰረት በቃ እኛ መሰረታችን ይላል በሐዋርያትና በነቢያት መሰረት ላይ ነው የተመሰረት ነው። ያ መሰረቱ ደግሞ ኢየሱስ ክርስቶስ ነው የሚል ነው። ይሄ ኢየሱስ ክርስቶስ የሆነበት በመስቀል ላይ በመንገዱ በእያንዳንዱ ነገር የሰራው ስራ ደግሞ በመጽሐፍ ምን ያለ ነው? የተጻፈ ነው። ስለዚህ አሁን ኢየሱስ ስራችንን ሰርቷል፣ ነገራችንን ከፍሏል የሚል አስተሳሰብ ወደኛ ሲመጣ ይህንን መረጃ ከየት አገኘ ነው? ይህንን እውቀት ከየት አመጣ ነው? በእርግጥ ኢየሱስ ስራችንን ሰርቷል ወይ? ወይስ ደግሞ አንድ መንገደኛ መጥቶ ኢየሱስ እኮ ከመሰቀሉ በፊት በጣም ብዙ ሰዎች ተሰቅለዋል። በሰሩት ወንጀል፣ ባጠፉት ጥፋት፣ ባደረጉት ነገር ከኢየሱስ ጋር እንኳን ሁለት ወንበዴዎች ተሰቅለው ነበረ። የሚገርመው ነገር በመስቀል ላይ ስለተሰቀለ ብቻ አይደለም ኢየሱስ አዳነን የምንለው። ለምን? ብዙ ሰዎች በመስቀል ላይ ተሰቅለዋላ። የሙሴ ሕግ ምን ይላል? በቃ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ያ የእርግማን የመጨረሻውን የሕግ እርግማን መሸከም የሚችለው ወይም የሕግ እርግማን ፍርድ ሰውን በእንጨት ላይ መስቀል ነው። ስለዚህ ከኢየሱስ በፊት ብዙ ሰው ተሰቅሏል። የምታስታውሱ ከሆነ በርባንንና ኢየሱስን አምጥተው በህዝቡ ፊት አቆማቸው አይደል? ከቆመ በኋላ ምንድነው የሚደረገው? በርባንን ልፍታላችሁ ወይስ ኢየሱስን ልፍታላችሁ ሲል no፣ የናዝሬቱ ኢየሱስን ስቀለው፣ በርባንን ደግሞ ፍታው አሉ። የናዝሬቱ ኢየሱስ ይፈታ ቢባል ኖሮ በርባን የመስቀል ሞት ነበር የሚጠብቀው፣ ፍርዱ ያ ነበር የሚሆነው። ነገር ግን ማወቅ ያለብን አንድ ነገር ኢየሱስ እንደ ማንኛውም ሰው ነው እንደ የተሰቀለው? No፣ በመጽሐፍ ራስ ስለሱ እንደተጻፈ። የእግዚአብሔር ፈቃድ ማለት ደግሞ አቤቱ በመጽሐፍ ራስ ስለኔ እንደተጻፈ ፈቃድህን ላደርግ መጥቻለሁ ነው ያለው ማለት ነው። ስለዚህ እንዴት ነው የእሱ ፈቃዱን ያደረገው፣ እንዴት ነው የሰራው ብላችሁ ስትጠይቁ ከመጀመሪያ ጀምሮ ኢየሱስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል፣ ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው የሚለው የኢሳይያስ የትንቢት ቃል ይፈጸም ዘንድ ኢየሱስ ክርስቶስ ከማንኛውም family አልመጣም፣ ከድንግል ወንድ ከማታቅ ማህፀን ያ ቃል ይፈጸም ዘንድ ማለት ነው። መጽሐፍ ምን ይላል? መልአኩ ገብርኤልም ወደ ቅድስት ወደ ማርያም ሄዶ ምን አላት? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ባላት ጊዜ ምን አለችው? እኔ ወንድ አላቅም፣ ይህ እንዴት ይሆንልኛል ነበር መልሷ። ግን አስቀድሞ ምን አለ? ድንግል ትጸንሳለች የሚል ትንቢት አለ። የሚገርማችሁ ነገር ነቢያቶች ትንቢት ሲተነብዩ ይቸገሩ ነበር። ለምን? ከሰው mind ጋር የማይግባባ፣ ከሰው ስርዓት ጋር የማይሄድ፣ ከሰው አስተሳሰብ ጋር match የማያደርግ የእግዚአብሔር አሰራር ነው አንዳንድ የሚናገሩት። ለምን? መሬት ካልታረሰ፣ ዘር ካልተዘራበት ፍሬ አይሰጥም። ሰውም ከወንድ ጋር ግንኙነት ካላደረገ ከየትም ዘር አምጥቶ ልጅ ሊወልድ አይችልም። ነገር ግን ኢሳያስ ትንቢቱን ለመናገር እንኳ 53ኛው ምዕራፍ ላይ ሲጀምር ምን ይላል? የሰማነውን ነገር ማን አምኗል? ማለት እኔ የምናገር እኔ የሰማሁትን ነገር ማን ሊያምነኝ ይችላል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል ይላል። ከድንግል እንደሚወለድ ሲናገር ማለት ነው። ደረቅ ምድር ማለት ምንም ውሃ የሌለው፣ ዘር የሌለው፣ ምንም ነገር የሌለው ማለት ነው። ከደረቅ ምድር እንደ ስር አድጓል ይላል። የመጣው ከደረቅ ምድር ነው፣ ዘር ከሌለው ድንግል ከሆነ ማህፀን ነው የመጣው። ነገር ግን ትንቢቱን ለመናገር ሲያስብ ይቸገራል ለሰው ለማስረዳት። የሰማነውን ነገር ማን አምኗል ይላል። ይሄንን እምነት ለማግኘት እውቀቱን accept ለማድረግ የእግዚአብሔር ክንድ የተገለጠለት መሆን አለበት ይላል። የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል ይላል። አያችሁ፣ ኢየሱስ ክርስቶስ እኛን ለማዳን ሲመጣ ከጽንሱ ከጅምሩ ወደዚህ ምድር ከአመጣጡ በመጽሐፍ ራስ ስለሱ እንደተጻፈ ነው። እነሆ ድንግል ጸነሰች፣ ወንድ ልጅ ወለደች፣ በነቢያት አፍ እንደተነገረው በተላከው መልአክ አፍ እንደተናገራት የጌታዬ ባሪያ እንደ ቃልህ ይሁንልኝ እንዳለችው ማለት ነው። ኢየሱስ ክርስቶስ በእድገቱ፣ በመንገዱ፣ ባካሄዱ ብዙ መንገዶች ነበሩበት። ለምሳሌ ኢየሱስ በቤተልሔም እንደሚወለድ መጽሐፍ ቅዱስ ተናግሯል። አንቺ ቤተልሔም የይሁዳ ከተማ ከእስራኤል ከተሞች ከቶ አታንሽም፣ ለምን? መስፍን ከአንቺ ይወጣል ይወለዳል ብሎ ማለት ነው። ልክ እንግዲህ ከቤተልሔም ምንም አይነት ሰው አይጠበቅም። የሚጠበቀው ከቤተ መንግስት ነው። ለእስራኤል ንጉስ የሚሆን መስፍን የሚሆን ሰው የሚወጣው። ነገር ግን ኢየሱስ የተወለደው የት ነው? ቤተልሔም። እዛ የተወለደበት ምክንያት በመጽሐፍ ራስ ስለሱ እንደተጻፈ ነው። ለዚህ ነው ትንቢቶች እየመጡ ኢየሱስ ላይ ምን ያደርጋሉ? አካል ይዛሉ። በጣም የሚገርመው ነገር ኢየሱስ ክርስቶስ ሄሮዶስ ሕፃናትን በገደለበት ወራት ወደ ግብፅ ተሰደዱ፣ ዮሴፍና ማርያም ማለት ነው። ልክ ወደ ግብፅ ሲሰደዱ ምንድን ነው ያሰደዳቸው ነገር ሲባል protection ለማግኘት ነው ወደዛ የሄዱት። ሕፃኑ እንዳይገደል በህልም ተረድተው ነው ወደዛ አገር የሄዱት። ልክ ወደዛ አገር ከሄዱ በኋላ ግን በመጽሐፍ በትንቢት ቃል ምን ተብሎ ተጽፏል? ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ከግብፅ ወደ አገራቸው መጡ ማለት ነው። ለምን ወደ ሶሪያ አልሄዱም? ለምን ወደ ሌሎች ከተሞች፣ ወደ ሩቅ ምስራቅ ከተሞች አልሄዱም? ለምን ወደ አካባቢ ወዳሉ ሀገሮች አልሄዱም? No፣ የተጻፈው ልጄን ከግብፅ ጠራሁት ተብሎ ስለሆነ ያ የትንቢት ቃል ይፈጸም ዘንድ ሄሮዶስና ማርያምና ዮሴፍ ሕፃኑን ይዘው የሄዱት ወዴት ነው? ወደ ግብፅ ነው። ከመንገዱ ጀምሮ፣ ከመጣበት ነገር፣ ከሄደበት አካሄድ ጀምሮ ኢየሱስ ክርስቶስ ያደረጋቸው ነገሮች በሙሉ ምን አይነት ናቸው ብላችሁ ብትጠይቁኝ በመጽሐፍ ራስ ስለሱ ምን እንዳለ እንደተጻፈ ነው። በመጽሐፍ ስለሱ እንደተነገረ ነው። እድገቱ፣ family ው፣ ከዛ በኋላ የኖራቸው ኑሮዎች፣ ያስተማራቸው ትምህርቶች፣ የገባባቸው የወጣባቸው መንገዶች። ለዚህ ነው ኢየሱስ ራሱ እኔ የመጣሁት ምን ላደርግ ነው አለ፣ ፈቃድህን ላደርግ። ምን አይነቱን ፈቃድህን? በመጽሐፍ የተጻፈውን፣ በመጽሐፍ ራስ ስለ እኔ የተጻፈውን፣ ስለ እኔ የተወራውን ያንን ነው ያስረዳቸው ነበር። ሰዎቹ እንደ normal ሰው treat ሊያደርጉ ሲፈልጉ ኢየሱስ ይነግራቸው ነበረ። ማርያምና ዮሴፍ ፈለግን ጠፋህን ሲሉት አባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን ይላቸዋል። እንዴት ነው ሊያውቁ የሚችሉት? በመጽሐፍ understanding፣ በእግዚአብሔር ቃል ትንቢታዊ መልእክት ያ ነው። ስለዚህ የእግዚአብሔር ፈቃድ የምንለው በክርስቶስ ስራ፣ በክርስቶስ መስቀል፣ በክርስቶስ አሰራር፣ በክርስቶስ አካሄድ በመጽሐፍ እንደተነገረው በኢየሱስ ላይ ከሆነ ነው። በኢየሱስ ላይ ከሆነ ነው። ስለዚህ ኢየሱስ ወደዚህ ምድር በመጣበት ጊዜ እያንዳንዷን የኛን ዋጋ በመጽሐፍ እንደተጻፈው ምን አድርጓል? ከፍሏል። አሁን ኢየሱስን በጣም እያጣደፉ ወደ አንዳንድ ነገሮች ይዘውት ሲሄዱ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል። ኢየሱስ እዚህ ምድር ላይ መጥቶ አስተምሯል። የአብን ልብ የእግዚአብሔርን ፈቃድ እንዴት አስተማረ? በመጽሐፍ ራስ ስለሱ እንደተጻፈ አፉን ሲከፍት የሚናገራቸው ቃሎች የአብ ቃሎች ነበሩ። ከእግዚአብሔር ዘንድ ከአብ ዘንድ የወጣ አስተምህሮችን ነበረ ያስተምር የነበረው። ኢየሱስ በመጣ ጊዜ በዚህ ምድር ላይ የሚሰራቸውን የደህንነት testimony፣ የደህንነት testimony ማለት የነገር ምስክርነት ማለት ነው። ለምሳሌ ኢየሱስ ክርስቶስ የእግዚአብሔር የመጨረሻው ፈቃድ ኢየሱስን በመስቀል ላይ ሰቅሎ ከሞተ በኋላ በትንሣኤ አዲስን ህይወት ለሰው ልጆች መስጠት ነው። የሰዎችን በሽታ፣ ድህነት፣ ጭንቀት፣ ባዶነት ወይም በአዳም ምክንያት ወደ ሰው ዓለም የገባውን ስነ ስርዓት የሌለው ህይወት በመስቀል ላይ ጠርቆ አስወግዶ የሰው ልጆች በአዲስ ህይወት እንዲነሱ፣ እንዲመላለሱ አዲስን ህይወት ወይም አዲስ ፍጥረትነትን፣ አዲስ ህያውነትን መስጠት ነው የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ። End point ኡ በመስቀል ላይ ነገርን መጨረስ፣ መፈጸም ነው። ልክ ያንን ፈቃዱን እስከሚያደርግ ድረስ ግን የነገር testimony በምድር ላይ ያደርግ ነበር። ምስክርነቱን እሱ ክርስቶስ ኢየሱስ እንደሆነ የሚያስረዱ መረጃዎችን ይሰጥ ነበረ። እንደዚሁ በኢሳይያስ መጽሐፍ ላይ እንደተጻፈው በቃ በዛን ጊዜ እንደዚህ ይሆናል፣ እውሮች ያያሉ፣ ደንቆሮች ይሰማሉ፣ ዱዳዎች ይናገራሉ፣ አንካሶች ይዘላሉ፣ በዚያን ጊዜ እንደዚህ ይሆናል ይላል። ልክ ኢየሱስ ወደዚህ ምድር መጥቶ ለእውሮች ዓይን ማሳየት ጀመረ። እነ በርጦሎሜዎስን ሲያገኛቸው ዓይናቸውን ፈወሰ። ሁለቱ እውሮች መጥተው ሲጮሁ የሁለቱንም ዓይን ከፈተላቸው። በቃ የዳዊት ልጅ ሆይ ማረን፣ ምንድን ነው? አይ ዘንድ እፈልጋለሁ። ዓይናቸውን ከፈተላቸው። ደንቆሮቹን በሰይጣን ጆሯቸው የደነቆረውን ሰዎች አንተ ዱዳ ደንቆሮ መንፈስ ውጣ እያለ በኃይል እያዘዘ ደንቆሮች መስማት ጀመሩ። ከሱ በፊት ማንም እንደዛ አይነት ተአምራት አላደረገም። ከዛ በመቀጠል ሽባዎች ይዘሉ ነበረ። ወደ እርሱ የመጡትን ሁሉ ምን አደረጋቸው ይላል? ፈወሳቸው። አሁን እነዚህ ሁሉ የነገር testimony፣ የነገር መጨረሻ ወይም ኢየሱስ የሰራው የስራ ማቆሚያ ወይም ማስፈጸሚያ አይደሉም። እነዚህ ኢየሱስ ክርስቶስ መሆኑን የሚያስረዱ testimony ዎች ናቸው፣ ምስክርነቶች ናቸው። ለዚህ ነው መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ ከሰበከ በኋላ እርሱ እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ የተሻለ በጣም የሚገርም ከእኔ ኋላ ይመጣል ብሎ ደቀ መዛሙርቱን እንኳን ለሱ ትምህርት ለኢየሱስ ትምህርት አሳልፎ ከሰጠ በኋላ ልክ ስደትና መከራ መጥቶበት ወደ እስር ቤት ሲገባ እንደዚህ ብሎ ለኢየሱስ ላከበት። የምትመጣው አንተ ነህ ወይስ ሌላ እንጠብቅ? አሁን ምንድነው ጥያቄው? በእርግጥ እኔ ለሰዎች የነገርኩት ነገር እውነት ነው? አንተ ክርስቶስ ነህ? አንተ በመጽሐፍ የተጻፈልህ ነህ? አንተ ማን ነህ? አንተ ነህ ወይስ ሌላ እንጠብቅ ብሎ message መልእክት ላከበት ማለት ነው። ለዮሐንስ ሂዱና እንደዚህ ብላችሁ ንገሩት፣ እውሮች ያያሉ፣ ደንቆሮች ይሰማሉ፣ ሙታኖች እየተነሱ ነው። አሁን መጥምቁ ዮሐንስና ኢየሱስ የሚግባቡበት አንድ tone አላቸው፣ አንድ ድምፅ አላቸው። ያ ምንድነው? ኢየሱስ በመጽሐፍ እንደተጻፈ የትንቢትን ቃል ሊያስፈጽም እንደመጣ ዮሐንስ ያውቃል። ክርስቶስ የትንቢትን ቃል የሚያስፈጽም መሆኑን ያውቃል። አሁን ግን በመጣበት መከራ ምክንያት ተጠራጥሯል። ይሄ ሰው እሱ ነው ወይስ ሌላ ልጠብቅ የሚል አስተሳሰብ መጥቶበታል። ሲል ጊዜ እኔ መሆኔን እንድታውቅ እውሮች ያያሉ፣ ደንቆሮች ይሰማሉ፣ ለሕዝብ ወንጌል እየተሰበከ ነው ብላችሁ ንገሩት። የዛን ጊዜ እኔ መሆኔንና አለመሆኔን ምን ያደርጋል? ያውቃል፣ መረጃ ያገኛል። Wow! ስለዚህ ምንድነው የሆነ ያለው ነገር ብላችሁ ስትጠይቁ በኢየሱስ ክርስቶስ ሕይወት ላይ የሆነው ነገር ከተወለደበት በምድር ላይ ባስተምህሮና የተለያዩና ተአምራትን ምልክትን በእግዚአብሔር ችሎታ እያደረገ የቆየባቸው ጊዜዎች ሁሉ የትንቢት ምኖች ናቸው? ፍጻሜዎች ናቸው። ትንቢቶች ምን እያደረጉ ነው? አካል እየያዙ ነው። የገባበት ከተማ፣ የወጣበት ቦታ፣ የገባበት ቦታ በቃ የሚገርማችሁ ነገር ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ሲሄድ ሰዎች ልብሳቸውን ሲያነጥፉ፣ ዘንባባ ሲያስቀምጡ፣ የሆነ ነገር ሲያደርጉ wow የሚገርም ክብር ተሰጠው። እንዴት ይሄ ሊሆን ቻለ ሲባል በቃ ንጉስሽ የዋህ ሆኖ በአህያ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ስለ ኢየሩሳሌም ተተንብየዋል። ስለዚህ ያንን የትንቢት ቃል ይፈጽም ዘንድ ነው ኢየሱስ ወደዚህ ምድር የመጣው። አህያ ውርንጭላ ላይ መቀመጡ እንኳን it was a prophet፣ በቃ የተነገረ የትንቢት ቃል prophecy ነበረ። ያንን ነው ለማስፈጸም እየተጋ የነበረው። ስለዚህ ሰዎች wow ውርንጭላ ላይ ተቀምጦ ክብር ተሰጠው ምናምን ምናምን እያሉ በቃ ይናገራሉ፣ ይናደዱም ነበረ። ዝም አስብሏቸው፣ ዝም አስብሏቸው እያሉ ሲጮሁ ሌላ መጽሐፍ መዝሙረ ዳዊት ላይ ምን ይላል? ጠላትንና ቂመኛን ለማጥፋት ከሚጠቡና ከሕፃናት አንደበት ምስጋና ለራስ አዘጋጀ ይላል። ስለዚህ እነዚህ ዝም ቢሉ ሕፃናት ሊያመሰግኑ ይችላሉ። እነዚህ ዝም ቢሉ ድንጋዮች ተነስተው ሊያመሰግኑ ይችላሉ። ለምን? ስለዛን ቀን በመጽሐፍ ራስ ስለሱ የተጻፈው ይፈጸም ዘንድ ግድ ነው። ስለዚህ እህቶቼ፣ ወንድሞቼ ይህ ተከታታይ የሆነ ትምህርት ነው። More focus እንድታደርጉ ፈልጋለሁ። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ በክርስቶስ ላይ የሆነው ነገር ምንድን ነው? በእግዚአብሔር የተሰራው ስራ፣ በክርስቶስ የተሰራው ስራ እሱን ካላወቅን foolish ኦች ነን፣ ሞኞች ናችሁ ይለናል መጽሐፍ ቅዱስ። ለምን ዝም ብለን በሚመችም በማይመችም ሰማይ ሆኖ ምንጸልይለት ምድር ሆነን እስከምንሞት ድረስ ጌታዬ ጌታ የምንለው እግዚአብሔር ብቻ አይደለም ያለን። History አለን፣ ከእግዚአብሔር ጋር ታሪክ አለን። ያንን የእግዚአብሔርን እውነት በክርስቶስ የተሰራልንን understand ማድረግ አለብን፣ ማወቅ አለብን። ወደዛ እውቀት ባለጠግነት መድረስ አለብን። ልክ ወደዛ እውቀት ባለጠግነት ስንደርስ ነው አርነታችን በእኛ ዘንድ ህያው የሚሆነው። እዚህ ዛሬ ላሳያችሁ የሞከርኩት በጣም ጥቂት ሀሳብ፣ ነገር ግን የነገር መንደርደሪያ የሚሆን ሀሳብ ነው። Focus እንድታደርጉ ፈልጋለሁ። የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ። ኢየሱስ ወደዚህ ምድር መጣ። አቤቱ በመጽሐፍ ራስ ስለ እኔ እንደተጻፈ ፈቃድህን ላደርግ መጥቻለሁ። ከመጣ በኋላ ደግሞ ከድንግል ማርያም መወለዱ በመጽሐፍ ራስ ስለሱ እንደተጻፈ ነው። ከግብፅ መምጣቱ በመጽሐፍ ራስ ስለሱ እንደተጻፈ ነው። ሄሮድስ እንኳ ሕፃናትን መግደሉ በመጽሐፍ ራስ እንደተጻፈ ነው። የዋይታና የመራራ ለቅሶ ድምፅ በራማ ተሰማ፣ ራሔልም ስለ ልጆቿ አለቀሰች የሉምና የተባለው ቃል ይፈጸም ዘንድ ነው ብዙ ሕፃናት ያለቁት። Everything የትንቢት ቃሎች በሙሉ እዚህ ምድር ላይ መጥቶ ድንቅ ተአምራት ዕውር እንዲያይ ያደረገው፣ ደንቆሮ እንዲሰማ ያደረገው ሁሉ በመጽሐፍ ራስ ስለሱ እንደተጻፈ ነው። Before Christ ሲመጣ ዕውሮች እንዲያዩ ያደርጋል፣ ደንቆሮች እንዲሰሙ ያደርጋል፣ አጋንንቶችን ያስወጣል። ተጽፏል መጀመሪያ ማለት ነው። ያንን ሁሉ እየፈጸመ እንደመጣ እስከዚህ ድረስ አይተናል። በሚቀጥለው ሳምንት ከዚሁ immediate የሚቀጥለውን ነገር እናስተላልፋለን ማለት ነው። ተከታትላችሁ እንድታዩ እጋብዛችኋለሁ። እንጸልይ እስቲ። ዛሬ ባለው ሀሳብ ላይ ከሞኝነት የሚያወጣው የእግዚአብሔር ፈቃድ ለእኛ ግልጽ እንዲሆን በእግዚአብሔር ፊት እንጸልያለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ሁሉን በክርስቶስ ስራ ከመወለዱ እስከ ሞቱ እስከ ትንሣኤው ድረስ የተናገርካቸው የትንቢት ቃሎች እግዚአብሔር ሆይ በክርስቶስ ስራ እንደተሰሩ፣ ይህ ደግሞ የአንተ ፈቃድ እንደሆነ ለሕዝብህና ለእኔ ሕያው ይሆን ዘንድ እጸልያለሁ። ይህንን understand የሚያደርግ አይምሮ፣ ልብ ለእያንዳንዱ የእግዚአብሔር ልጆች እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል እንደተባለ በስራ ውስጥ ያለውን ጉዳይ እናስተውል ዘንድ አይምሯችን ይከፈት። እግዚአብሔር ሆይ በመስቀል ላይ የሰራልንን ስራ ግልጥ ሆኖ እናየው ዘንድ አይኖቻችንን ክፈት። በኢየሱስ ክርስቶስ ስም ይህንን ለሰሙ ይህንን ላዩ ሁሉ የአይን መከፈት የብርሃን ጊዜ ይሁንላቸው። በናዝሬቱ ጌታ በኢየሱስ ስም ብዬ ጸልያለሁ። በሚቀጥለው ሳምንት በዚህ ጉዳይ ላይ እንገናኛለን። በዩቲዩብ ትምህርቶቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በኢሜይላችን አስተያየት ካላችሁ ልትልኩልን ትችላላችሁ። በነገር ሁሉ እግዚአብሔር ይባርካችሁ። በቅርቡ በፌስቡክ ደግሞ የ live ፕሮግራም እንጀምራለን ብለናል። በዛም እንድትከታተሉን እንጋብዛለን። የዩቲዩብ account ኣችን Mission for Nation DMV ብላችሁ ብትገቡ ታገኙናላችሁ። እግዚአብሔር ይባርካችሁ።
እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ